የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት፣ የኢትዮጵያ ቅዱስ ሲኖዶስ ተጠልፏል፣ ተጠልፏል፣ በርኩሰት ተጠልፏል። የቅድስት ሥላሴ ካቴድራል፣ የቅድስት ሥላሴ 4 ኪሎ ያለው ካቴድራል ውስጥ፣ ቤተክርስቲያን ውስጥ ያለው ሰባት መስቀል ተመልከቱ። ከመግቢያው እስከ መቅደሱ፣ እስከ ቅድስቱ ድረስ፣ እስከ መቅደሱ ድረስ ሰባት መስቀል በ marble በነጭ ተሰርቷል።
ትዝታው እንደምን አለ? ደህና እንዳልሆንክ እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳይህ እችላለሁ ከመጽሐፍ ቅዱስ፣ ፍቀድልኝ ወዳጃችን።
መሬቱ የመጎዳት ነገር የነበረው በተለይ ሰው የሚረግጥበት ቦታ የተወሰነ መጎዳት እንደነበር ነው። ሌላው እንደምታዩት መሬቱ ምንም የተነካ ነገር የለም። እኛ እድሳቱ በሙሉ ሲከናወን አይናችን አይቷል። እዛ ፊት ለፊት ነበርን። እንደምታዩትም ሴራሚክም አይደለም፣ ድንጋይ ነው። ከድንጋይ የተሰራ ንጣፍ ነው። እላዩ ላይ ያለውን በማሽን የመቦረሽ፣ በማሽን እየቦረሹ የማጽዳት አይነት ነገር ነው የተሰራ። ወይ ደግሞ የሰው እግር በብዛት ይቆምበት ይረግጠው የነበረው ቦታ ዝቅ ያለውን ካልተረገጠ ወይ ደግሞ ወንበር ከነበረበት ቦታ የማስተካከል ስራ ነው።
ፕሮቴስታንት ወንድሞቻችሁንን ጋብዛችሁ ይዛችሁ መምጣት የምትፈልጉ ከሆነ እሰየው፣ ዝማሬ ብቻ ነው ያለው። ዘምረን የምንለያይ ይሆናል። ይህም የጌታ ልደት በማስመልከት ነው። ሰው የነገ ሰው ይበለን።
እንኳን አደረሳችሁ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ዋዜማ ላይ ነው የምንገኘው። እንኳን አደረሰን አደረሳችሁ። ዛሬ እንግዲህ ሰፋ ያለ ፕሮግራም ይዤ ወደ እናንተ ቀርቤያለሁ። ስለ ልደቱ፣ ስለ ክርስቶስ ልደት እንነጋገራለን። እንዲሁም ደግሞ ስለ 4 ኪሎ እንግዲህ መንበረ ጸባዖት ቅድስት ሥላሴ ያለው ቤተክርስቲያን ውስጥ መስቀል ተደርጎ ይህን መስቀል አንረግጥም እየተባለ በተለያየ ማህበራዊ ሚዲያ እየተዘዋወረ ይገኛል። ስለዛ መስቀል በስፋት የምናይበት ይሆናል። መላሾቹም እንደው 81 ዓመት ያስቆጠረ መስቀል ነው ሲሉ እየተሰማ ነው። ስለዚህ በስፋት እንነጋገራለን። እንግዲህ ትዝታው ታውቁታላችሁ፣ ቀድሞ ኦርቶዶክስ ነበር፣ አሁን በፕሮቴስታንቱ ዓለም ነው ያለው። ብዙ ጊዜ ስለ ታቦት ያወራልና ወንድማችን አክሊል የሰጠው መልስ አለ። ይህንን እንመለከታለን። ሌላው ደግሞ በነገው ዕለት ማለትም ታኅሳስ 28 ሁሉም ኦርቶዶክሳውያን በጉጉት የሚጠብቀው የአእላፋት ዝማሬ ጥሪ ሁኔታው እንዴት ሆነን መሄድ እንዳለብን፣ ምን አይነት ነገሮች መሟላት እንዳለባቸው፣ ስንት ሰዓት ተጀምሮ እንደሚያልቅ፣ እንዴት እንደሆነ ጠቅለል ያለ ነገር ዛሬ የምንመለከት ይሆናል። እንዴት አላችሁ? እንግዲህ ይሄ ቤት አዲስ ከሆናችሁ subscribe በማድረግ፣ ቪዲዮ ደግሞ የሚደርሳችሁ ሰዎች please like አድርጉት። እስቲ ዛሬ የእያንዳንዳችሁ like ማርያምን ያስፈልገኛል። የእያንዳንዳችሁ like ስለሚያስፈልገኝ like አድርጉ። እርስ በርስ ኦርቶዶክሳውያን እንኳን አደረሳችሁ እንኳን አደረሰን ተባባሉ። እንግዲህ ቀዳሚ ወዳደረግነው ቪዲዮ ነው የምናልፈው። ቀዳሚ ያደረግነው ደግሞ ለሕይወታችን ትምህርት፣ ለነፍሳችን ምግብ ስለሚያስፈልግ ስለ ልደት እናያለን። እንግዲህ ለክርስቲያን ልደት ማለት ወይም ምን ማለት ነው? የክርስቲያኖች ልደታቸው ምንድን ነው የሚለውን ተመልክተን እንመለስ።
ክርስቲያን ሁለተኛ ዓመቴ፣ ሶስተኛ ዓመቴ፣ አራተኛ ዓመቴ እያለ ልደቱን ማክበር የለበትም። የክርስቲያን ልደቱ የክርስቶስ ልደት ነው። ክርስቶስ ሲወለድ የሰው ልደት ተቀደሰ፣ የሰው ልደት ተባረከ። ክህነት የተወለደ ዛሬ ነው። ቁርባን የተወለደ ዛሬ ነው። ሀብተ መንፈስ ቅዱስ የተወለደ ዛሬ ነው። ወንጌል የተወለደ ዛሬ ነው። የመንግስተ ሰማያት በር የተከፈተ ዛሬ ነው። የበጎች እረኛ የተወለደ ዛሬ ነው። ለዓለም በሽታ ሁሉ የሚበቃው መድኃኒት የተወለደው ዛሬ ነው። ለሐዘንተኞች ሁሉ የሚበቃው ደስታ የተወለደ ዛሬ ነው። እውነተኛው መብልና መጠጥ የተወለደ ዛሬ ነው። ለጨለማው ዓለም ብርሃን እና ፀሐይ የወጣለት ዛሬ ነው። የድሆች ጸጋቸው የተወለደ ዛሬ ነው። የሙታን ትንሣኤያቸው የተወለደ ዛሬ ነው። የድሃ አደጎች አባታቸው የተወለደ ዛሬ ነው። የቆሰሉት ፈውሳቸው የተወለደ ዛሬ ነው። የተዳደፉት መታጠቢያቸው ንጹሕ ውሃ የፈለቀበት ቀን ዛሬ ነው። ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። እንዴት ስትሉ አጠር አድርጌ ነገሩን ለእናንተ ለማቅረብ እንዲመች፣ ሁላችሁም እንደምታውቁት ዛሬ ጌታ የተወለደበት ነው ብያችኋለሁ። በስድስተኛ ወር ቅዱስ ገብርኤል መጥቶ እመቤታችን እንዳበሰራት ታውቃላችሁ። በስድስተኛ ወር ቅዱስ ገብርኤል ወደ እመቤታችን መጣ። ለምን? እመቤታችን ሳያነሱ ወደ ክርስቶስ መሄድ ተገቢ ስላልሆነ ማለት ነው። እግዚአብሔር ፈቂዶ ይፈውስ ትዝምደ ሰብእ ተገምረ በማኅፀነ ድንግል ተኀቢኦ ለኵሉ ኃይል እለ በሰማያት ማኅደር። እግዚአብሔር ሰውን ላድን ብሎ ተገምረ በማኅፀነ ድንግል። ሰውን ላድን ብሎ ሲያስብ እግዚአብሔር ያሰባት ማርያምን ነው። ሰውን ላድን ብሎ ሲያስብ እግዚአብሔር ወደ ሰው ሲመጣ በማርያም በኩል መጣ። ሰው ወደ እግዚአብሔር ሲሄድ በማርያም በኩል ይሄዳል። እግዚአብሔር ወደ ሰው የመጣ ያንን ቅድመ ዓለም አስቦ ፈጠረ። እሷን አስቦ እንደምንተዳደፍ አስቦ እመቤታችን አስቦ ፈጠረን።
አዎ፣ እንደሰማችሁ ነው እንግዲህ ክርስቶስን ስናስብ፣ ወደዚህ ምድር መምጣቱን ስናስብ እናታችን ቅድስት ድንግልን እናስባለን። ከዛ ውጭ ደግሞ እንግዲህ የክርስቲያኖች ልደታቸው የክርስቶስ ልደት እንደሆነ አባታችን ተናግሯል። ሌላው የምንመለከተው እንግዲህ በዚህ በጥምቀትና በልደት ገሃድ የሚባል ጾም አለ። ይህ ስለ ገሃድ ጾም ምንነት አጠር ባለ ሰከንድ እስቲ እኔ አባታችን ይነግሩናል። አሁን
ገሃድ አለ። ገሃድ ጋድ ቢሉ ለውጥ ነው። ገሃድ ቢሆን መገለጥ ነው። ለውጥ የሚባለው ጥምቀት፣ ልደት፣ ረቡዕ ሲሆኑ ስለሚባሉ ለነሱ ለውጥ ዋዜማ ይጾምላቸዋል። ገሃድ ክርስቶስ አንድነቱን ሶስትነቱን በልደት የማይታይ አምላክ ነቢያት መጀመሪያ በትንቢት በህብረ አምሳል በህብረ ትንቢት ያዩት የነበረው በገሃድ ተገልጦ ስለመጣ አምላክ በስጋ ስለተገለጠ ስለዚህ ገሃድ ይባላል። ጥምቀት አንድነት ሶስትነት ስለተገለጠበት ገሃድ ይባላል። አንድ ጾም ነው። እሱም የጌታን መገለጥ ለማክበር ጾመን እንቀበል ብለን።
አዎ፣ የጌታ እንግዲህ ልደቱን ገሃድ ነው። በዋዜማው እንደ ገሃድ ተቆጥሮ ይጾማል። እንዲሁም ደግሞ ጥምቀቱም እንደ ገሃድ ተቆጥሮ ለምሳሌ ጥር 11 ሮብ ቀን ቢውል ማክሰኞ ይጾምና ሮብ ይበላል ማለት ነው። ስለዚህ ገሃድ ማለት እንግዲህ ከሰባቱ አጽዋማት መካከል አንዱ ነው። በጥምቀትና በገና የሚያገለግል ነው ማለት ነው። እሺ፣ ሌላው እንግዲህ አኬ ስለ ትዝታው ምን አለ የሚለውን እስቲ እንስማ።
ትዝታው እንደምን አለ? ደህና እንዳልሆንክ እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳይህ እችላለሁ። ከመጽሐፍ ቅዱስ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። So ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል። ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ ማስረጃ። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብህም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay ተቀበል። የመጽሐፍ ቅዱስ መዝገበ ቃላት ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችም ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱን ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር እናያለን። ከዛ በኋላ የተነሱ የቤተክርስቲያን አባቶቻችንም ስለ መሰዊያው ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጢዮስ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረው ቅዱስ አግናጢዮስ አንድ መሰዊያ አለን እያለ ይናገራል። ቅዱስ ዮሐንስ አፈወርቅ ደግሞ ዮሐንስ ወንጌልን በተረጎመበት homily ወይም ስብከቱ ላይ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ስለ ስጋው ደሙ ያስተማረበትን ይዝና ስለ ጌታ ስጋና ደም እያስተማረ 46ኛው homily ላይ እንዲህ ይላል። Screen ኣችሁን ተመልከቱ፣ አብረን እናንብብ። Let us then return from that table like lions breathing fire, having become terrible to the devil ብሎ ይናገራል። So ምን ብሎ ይናገራል? እንግዲህ ከዛ ጠረጴዛ እንመለስ ይላል። በምን መልኩ? እሳትን እንደሚተነፍሱ እንደሚያጋሱ አንበሶች ለሰይጣን አስፈሪ ሆነን ከዛች ጠረጴዛ እንመለስ ይላል ቅዱስ ዮሐንስ አፈወርቅ። በነገራችን ላይ ክርስቲያን ወንድሞቼ ወደ ቅዱስ ቁርባን ተጠግተን ከቅዱስ ቁርባን ተካፍለን ማለት ነው ስንመለስ ምንም እንኳን ለስጋ ዓይን እንደዚህ የምንታይ ብንሆንም ለሰይጣን ግን የምንታየው ልክ እሳትን እንደሚተነፍሱ አንበሶች የምናስፈራ ሆነን የምንወጣው። So ከቅዱስ ቁርባን አንራቅ።
የሰይጣን ልጅ ግን ምን ይላል? ይህንን የጌታን ጠረጴዛ እንፍለጠው ይላል። ወዳጄ፣ አንተ ወደ ቤተክርስቲያን ብትመለስ ለቤተክርስቲያን ጥቅሟ አንድ ብቻ ነው፣ ይህም ደስታዋ ነው።
በቤተክርስቲያን እንግዲህ ብትመለስ ቤተክርስቲያን ትርፏ ደስታዋ ነው። ዞሮ የምትድነው ራስ ስለሆንክ ማለት ነው። እንዴት ስለ ቅዱስ ቁርባን እንግዲህ በተለይ ስለ መስዋዕቱ፣ ስለ ታቦቱ የሚናገራቸው ብዙ ነገሮች አሉ፣ ግን በሰፊው አብራርቶታል። በቂው ነው። ዞሮ ለነሱ ብዙ ስንናገር የመስማት እድላቸው ጠባብ ስለሆነ ማለት ነው። እንግዲህ አሁን ቀጥለን የምንሄደው ደግሞ ወደ 4 ኪሎ ስላሴ ወደሚገኘው ቤተክርስቲያን። እንግዲህ ቤተክርስቲያን ውስጥ የተሰራ መስቀል አለ መሬቱ ላይ፣ እሱን አንረግጥም እየተባለ ነው በተለያየው ማህበራዊ ሚዲያ። እስቲ ዘመዴ ስለዚህ ነገር ይነግረናል እና እንስማ።
ይኸው ይህን ነው የምትረግጡት እስከ መቅደሱ ድረስ በገንዘባችሁ በገንዘባችን። አዎ፣ የክርስቶስን መስቀል እንድንረግጥ፣ ጠላቱ እንድንሆን፣ መዓት ቁጣ ለሀገር ለቤተ ክርስቲያን እንዲወርድ፣ ዲያብሎስ ከብሮ ክርስቶስ ተዋርዶ ተቀብሮ ተረግጦ እንዲቀመጥ ተደርጓል ማለት ነው። ቅር የሚላችሁ አሉ። ቅራሪ ጠጣ፣ እኔ ምን አገባኝ? ቅራሪ ጠጣ። ጋለሞታ ሁላ ተሰብስቦ፣ ሃይማኖት የለሽ ሁላ ተሰብስቦ፣ ሆዳም ቀፈታም ተሰብስቦ እነ አቡነ ተክለ ሃይማኖት እነ አቡነ አረጋዊ በኖሩባት ምድር፣ እነ አባ ዜና ማርቆስ በኖሩባት ምድር፣ እነ ቅዱስ ክርስቶስ ሰምራ በኖሩባት ምድር፣ እነ ቅዱስ ላሊበላ እነ ቅዱስ ይምርሃነ ክርስቶስ በኖሩባት ምድር መስቀል ቤተ ክርስቲያን ቀርጸው እነ ቅዱስ ላሊበላ ቤተ ጊዮርጊስን በፈለፈሉበት ምድር መስቀል ከብሮ ከፍ ብሎ በስሩ ተንበርክከን በጸለይንበት ምድር ዛሬ ያሉት እነ ብፁዕ ቅዱስ አቡነ ማትያስ፣ እነ ብፁዕ አቡነ አብርሃም፣ እነ ብፁዕ አቡነ ሄኖክ ባሉበት ምድር በቅድስት ሥላሴ ካቴድራል መስቀል ረግጠው መስቀል ስለው የኢትዮጵያን ቤተ ክርስቲያን አሳንሰው አሳዩ። ደውሉላቸው፣ ሂዱና ነገ እዩት። መስቀል አናነሳው፣ ምን እናርገው፣ አንዴ ወጪ አውጥተንበታል በቃ ምናምን ይላሉ። አሁን ይህንን ፌስቡክ ላይ ስትለጥፉ ሙስሊሞቹ ይመጡና ነገር አታካብድ ምናምን ይላል። ኡስማን ምናምን የሚባለው ፕሮቴስታንቱ መጥቶ በልብ ውስጥ ከተሳለ ይሄ መስቀል ምናምን የት ታውቀዋለህ ምናምን ይላል። ይሄ አጋንንት አምላኪ ሁላ መጥቶ comment ይሰጣል እንደ እንትን ማለት ነው። ስለዚህ አይደለም የመሬት መንቀጥቀጥ፣ ገና እሳት እሳት ይዘንባል። ሚስማር 12 ቁጥር ሚስማር ያለመዝነቡ ራሱ እግዚአብሔር ሆኖ ነው። እግዚአብሔር ሆኖ ነው። ትራባለህ ገና፣ ትጠማለህ ገና፣ ሰላም ታጣለህ ገና፣ ትጠረጋለህ፣ ትጠረጋለህ። እየነገርኩ ነው። ትጠረጋለህ። ቆመህ አይተሃልና፣ እምነትን ሃይማኖትን አርክሰሃልና፣ ሀገርህን ሰንደቅ ዓላማህን ጥለሃልና፣ አንተ ዝም ያልከው ፕሮፌሰሩ፣ አንተ ዶክተሩ፣ አንተ ኢንጂነሩ፣ አንተ ሰባኪው፣ እግዚአብሔር የህሊና እረፍት አይሰጥህም፣ ጤና አይሰጥህም። አታያትም ያችን ኢትዮጵያ፣ አታያትም ያችን ተስፋ፣ አታያትም ያችን ሀገር። ዝም ብላችኋልና እግዚአብሔር ለምትጠይቁት ጥያቄ ሁሉ ዝም ይላችኋል። በጤና ብትጠይቁት ዝም፣ በሀብት ብትጠይቁት ዝም፣ በሰላም ብትጠይቁት ዝም። አዋርዳችሁታልና ያዋርዳችኋል። እከካም ለማኝ ያደርጋችኋል። ጎዳና ላይ ይጥላችኋል። መጨረሻ
እሺ፣ እንደሰማችሁት ነው እንግዲህ መስቀሉ ከኬቴት ጀምሮ እንዳለ በደንብ ሲያስረዳን ነበር። እንግዲህ ይህ ቤተክርስቲያን ጥር 6 ነው የሚመረቀው። እንግዲህ ለምንድን ነው ጳጳሳቶቹ ዝም ያሉት? እውነት ይህ መስቀል እንዲረገጥ ተፈልጎ ነው ወይ የሚለውን ነገር ደግሞ ራሱ ዘመዴ ደግሞ ያነሳልና እስቲ ይህንንም ተከታተሉት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት፣ የኢትዮጵያ ቅዱስ ሲኖዶስ ተጠልፏል፣ ተጠልፏል፣ በርኩሰት ተጠልፏል። የቅድስት ሥላሴ ካቴድራል፣ የቅድስት ሥላሴ 4 ኪሎ ያለው ካቴድራል ውስጥ ቤተክርስቲያን ውስጥ ያለው ሰባት መስቀል ተመልከቱ። ከመግቢያው እስከ መቅደሱ እስከ ቅድስቱ ድረስ፣ እስከ መቅደሱ ድረስ ሰባት መስቀል በ marble በነጭ ተሰርቷል፣ ተሰርቷል። በመስቀል በመንግስት ትዕዛዝ ምንድነው ይሄ ጣሊያናዊ ባርቤሎ ነው የሚባለው ነው የሰራው አሉ። ኮንትራክተሩ ጣሊያናዊ ነው። የሮም ሮም ናት እና አብይ ሄደው የተቀቡት ሮም ነው። ስለዚህ መጥተው ተቆጣጥረውት የክርስቶስን መስቀል በመቅደሱ ውስጥ ሊያስረግጡት ስላሴ ቤተ መቅደሱ አሁን ጥር 7 የአዲስ አበባ ሕዝብና የኢትዮጵያ ሕዝብና መስቀሉን እርገጥ ተብለ ልትረግጥ ነው። አለቅ አለቅ። ጳጳስ የሚባል የተመረጡትን እስኪያስቱ። በቤተ ክርስቲያኑ ጀርባ ፒራሚድ አለ። ፒራሚድ ተሰርቷል። ፒራሚዱ ላይ መስቀል ይቀመጥ ሲባል አይሆንም ነው የተባለው፣ አይቻልም ነው የተባለው። ይሁነኝ ተብሎ ነው የተሰራው። ለርኩሰት ነው የተሰራው። እነ ቢዮንሴ የመጡት ዝም ብሎ አይደለም። ቦታው ላይ የገቡት ዝም ብሎ አይደለም። ዝም ብሎ አይደለም። አዎ፣ ዛሬ ገንዘብ በራሳችሁ አዋታችሁ፣ ገንዘብ አዋተን የክርስቶስን መስቀል ልንረግጠው ነው። አንድም አክቲቪስት፣ አንድም የ TikToker ጴንጤ ላይ የሚያሾፉ፣ አሁን ጴንጤ ላይ ያሾፋሉ። አሁን እነ ያሬድ ያያ በጣም ወንድሞቼ፣ ሌሎችም ወጣቶች ልጆች አሉ። አሁን ጴንጤ ላይ እያሾፉ ነው። ጴንጤ እንዲህ አለ፣ ጴንጤ እንዲህ አለ፣ ተመልከቱ ምናምን እያሉ ነው። አጠገቡ መስቀል እየተረገጠ፣ መስቀል ተሰርቶ፣ መስቀል ተሰርቶ የሰይጣን እምነት የሚከተሉ ናቸው መስቀል ረግጠው የሚገቡት። የኢትዮጵያ ቤተ ክርስቲያን ተውጣለች። በ4 ኪሎ በአብ በወልድ በመንፈስ ቅዱስም በተሰራው ህንፃ ቤተ መቅደስ ውስጥ 4 ኪሎ መስቀል ተስሏል። መስቀል ይኸው እሱን አሳያችኋለሁ። ብልጭ አረጋለሁ። ከዛ ትረግጣላችሁ ማለት ነው። አንሱት ሲባሉም ብዙ ወጪ ወጥቶበታል። አሁን እንዴት አድርገን እናስነሳዋለን? በላዩ ላይ ምንጣፍ እናነጥፋለን አሉ። ትዕዛዙ ከላይ ነው።
እሺ፣ እንግዲህ እንደሰማነው ነው ያለውን ነገር እሱ በግልጽ ተናግሯል። ግን አንዳንድ አካላቶች ደግሞ ሰፊ ማብራሪያ እየሰጡ ይገኛል። ቤተክርስቲያኒቷ የአስተዳደር አካላቶች በዚህ ዙሪያ መልስ ሰጥቷል። ምንድን ነው ያሉት? ይህ መስቀል ዛሬ የተሰራ አይደለም፣ ከ81 ዓመት በፊት የተሰራ ነው። ለሚመለከቱ አካል አመልክተናል። ስለዚህ ህዝቡ በእንዲህ አይነት ሁኔታ አይደለም፣ ጥያቄውን መጠየቅም ካለበት ስርዓተ ቤተክርስቲያንን በጠበቀ ነው የሚሉ ነገሮችን እያነሱ ይገኛል። አንድ ወንድም ደግሞ ሰፋ አድርጎ፣ በጣም ሰፋ አድርጎ ስላለው ነገር እየተናገረ ነው እና እስቲ ሰምተን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በተለይ ይህም መልእክት የማስተላልፈው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት ተከታዮች ስለሆነ በተወሰነ መንገድ እንድታዳምጡ ይፈልጋለሁ። መቼም ያው ከኋላ ያለውን የካቴድራሉን ምስል ስታዩ እንደዚሁም ደግሞ ይህን መስቀሉን ስታዩ በተወሰነ መንገድ ስለምን ጉዳይ ላወራ እንደመጣሁ ይገባቸዋል ብዬ አስባለሁኝ። እንግዲህ ይህ የምትመለከቱት ቅድስት ሥላሴ ካቴድራል እድሳቱን አጠናቆ ሰሞኑን ጥር 6 እንደሚመረቅ የወጡ መረጃዎች ያመለክታሉ። እኔም እዛ መሀል ካሉት ወይ ደግሞ በቅርበት ካሉት መካከል አንዱ ስለሆንኩኝ የምርቃቱ እንቅስቃሴ፣ የስራው እንቅስቃሴዎች በምን ላይ የሄዱ እንደሆነ አውቃለሁኝ። ነገር ግን ሰሞኑን በተለይ ከዚህ ከ social media ጋር በተያያዘ እየተነሱ ያሉ ነገሮች አሉ። በተለይ መሬት መስቀሉ አለ እና ስላሴ ቅድስት ሥላሴ ይታደሳል ተብሎ ከታደሰ በኋላ የመጣው ነገር መስቀሉን መሬት አድርጎ እንዲረገጥ የማድረግ ነገር ነው የሚል በጣም ከአንዳንድ ቲክቶከሮች አይቼዋለሁኝ። በነገራችን ላይ ይሄ ቲክቶከሮች ብለን ስንል እነ ዘመድኩንም በቀለ ጭምር እንዳሉበት እዚህ ውስጥ ማየት መረዳት እንችለናል። ለምን የነ ዘመድኩንም ማስረጃ አለ እና ብዙዎቻችሁ እንድታዩት ወይ ደግሞ እንድታውቁት የምንፈልገው አንድ ነገር ቢኖር ይሄ መስቀል የተሰራው አሁን በእድሳቱ ምክንያት አይደለም። በእድሳቱ ምክንያት አይደለም። እኛ ሙሉን ጎብኝተነዋል። ከላይ ከጉልላቱ አንስተን ውስጥ መሀል አሁን የቤተ መቅደሱ ድረስ ያለውን አውደ ምሕረቱም እንደዚሁ ደግሞ የቅድስቱንም በሙሉ እንደዚሁም ground ድረስ ያለውን ሙሉ ለሙሉ ጎብኝተነዋል። ጎብኝተነው አይተነው፣ ነገር ግን እድሳት የተባለው ነገር በላዩ ላይ ምንም እላዩ ላይ add የተደረገ ወይ ደግሞ እንደሌላው ፈርሶ የማደስ ነገር የተሰራ ነገር የለም። ይሄ የምትመለከቱትም መስቀል የተሰራው በአፄው ዘመነ መንግስት ነው። በነገራችን ላይ 81 ዓመቱ ነው። 81ኛ ዓመቱ ነው። ለጠቅላላ እውቀት የሚሆን ሁለት ነገር ልንገራችሁ። አንደኛ 81 ዓመቱ ነው። ሁለተኛ ደግሞ ቅድስት ሥላሴ ካቴድራል እንደዚህ አሁን በምታዩት መልኩ አይደለም የነበረው። በሶስት phase ወይ ደግሞ በሶስት መንገድ ነበር የተሰራው። የመጀመሪያው ቤተ መቅደሱ ያለችበት ብቻ ነበረ። ሁለተኛው ቀጠለ፣ ከቤተ መቅደሱ እስከ ቅኔ ማህሌቱ ነበር ለተወሰነ ዓመታት። ከዛ ሶስተኛ አሁን ያለውን ቅርጽ የያዘበት ማለትም አውደ ምሕረቱ ድረስ ያለውን እንዲይዝ ተደርጎ ነው የተሰራው እና ይሄ ቀድሞ የተሰራ ነው፣ ዛሬ የተሰራ አይደለም። 81 ዓመት ሆኖታል ብያችኋለሁኝ። ስለዚህ በ81 ዓመት ምን ያህል ለውጦች እንደነበሩ አስቡ። የታደሰውም በጣም ከብዙ ዓመታት በፊት ነው። ከብዙ ዓመት በፊት ነበር ታድሶ የነበረው። ምናልባት 40 ወይ 50 ዓመት ሊሆነው ይችላል። ህንፃ አሰሪ ኮሚቴዎች ኢንጂነሩንም interview አድርጌዋለሁኝ። ከዛ ባሻገር ደግሞ የኮሚቴውን ዋናው ተጠሪ ቀሲስንም እንደዚሁ እያየን እየጎበኘን ቃለ ምልልስ ሰርተን ነበረ እና ኢንጂነሮቹ አንድ ያደነቁት አርክቴክቱን ብቻ አይደለም፣ እኛ በላዩ ላይ ብዙ ነገር ለመጨመር እንዳያስገድዱን ብዙ ነገሮች ጥንቅቅ ብለው የተሰሩ ነበሩ። ስለዚህ እነዛ ጥንቅቅ ብለው የተሰሩት ነገር ላይ ደግሞ አዲስ ነገር መጨመር፣ አዲስ ውበት መጨመር አንችልም። ነገር ግን ያለውን ችግሮቹን ብቻ ነበር በተወሰነ መንገድ ለማስተካከል የሞከርነው ነው ያሉት። እውነታቸውን ነው። በተወሰነ መንገድም የተስተካከሉ ነገሮች ናቸው። በነገራችን ላይ እድሳት ሲባል አሁን እንደምታዩት ሙሉን በተወሰነ መንገድ polish እየተደረገና አንዳንድ ነገሮች ተስተካከሉ እንጂ ቤተ መቅደስ ውስጥ ያፈስ ነበረ። ድንጋይ ስለነበረ ድንጋዩ እያዠ ወይ ደግሞ ውሃ እየያዘ በክረምትም በበጋም ማንጠባጠብ ጀምሮ ነበረ። እንደዚሁም ቅኔ ማህሌቱና አንዳንድ ቦታዎች ላይም እንደዚሁ በተወሰነ መንገድ የማርጀት ነገር ታይቶበታል። ያንን አፍርሰው የመስራት ነገር አይደለም። ያንን ያፈስ የነበረውን ሙሉ ለሙሉ እንዳያፈስ ከዚህ በኋላ ምናልባትም ለ50 ዓመት ያህል ሊዘልቅ የሚችል፣ በ50 ዓመት ውስጥ ምንም አይነት ችግር ላያጋጥመው እንዲችል አድርገው ነው ኢንጂነሮቹ የሰሩት። ያንንም በጉብኝታችን ወቅት ነግረውናል፣ አሳይተውናል፣ አስረድተውናል። ነገር ግን አሁን ከመስቀሉ ጋር በተነሳ የተያዘው ጫጫታን በተመለከተ እኔ እንግዲህ ሁላችንም በተለይ ቪዲዮ የምትከተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናችሁ ብዬ አስባለሁኝ። እኔም በስሯ ያደግኩኝ ነኝ፣ በስልጣነ ክህነት ውስጥም ያለውኝ ነኝ። ከቤተ ክህነቱም ከቤተ መንግስቱም ከሁለቱም በኩል ያለሁበት ስለሆነ በዚህ ነገር ብዙ እውቀቱ ሳይኖረኝ አይደለም እያወራ ወይ ደግሞ እየተናገርኩ ያለሁት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ምንጣፎች 90% የሚሆኑ ምንጣፎች እላያቸው ላይ መስቀል አለ፣ መሬት የሚነጠፉት ማለት ነው። እስቲ ሁላችሁም ከዛሬ በኋላ ስትገቡ ተመልከቱ። ምናልባት 10% ወይም የተወሰነው ነው በተለያየ መልክ የተሰራው እንጂ አብላጫው በአበባ የሚሰራበት በ square square የሚደረግ እንደዚሁ የሚደረግ ግን መስቀል ያለው ነው። ስለዚህ ይሄኛው ተረግጧል ያኛው አልተረገጠም የሚለው ሌላ ውዝግብ ውስጥ መግባት ሌላ አጀንዳ ያለው ነው የሚያስመስለው። ስለዚህ ሁላችሁም እዩት፣ ምንጣፉን የምትረግጡትን ምንጣፍ እንኳን እዩት አለበት። መጠንቀቅ ካለብን ለእሱም ጭምር ነው መጠንቀቅ ያለብን። ሌላው ደግሞ የቅድስት ሥላሴ ካቴድራል ታደሰ ተብሎ መሬቱ መስቀል እንዲነጠፍ ሆኗል። ኢሉሚናቲ አስተዳዳሪ ሲኖር ነው ምናምን አሁን ከላይ የምታዩት ይሄ ጽሁፍ እየሄደ ያለው ጽሁፍ እንደዛ ነው የሚለው፣ እዩት። እንግዲህ ቅድስት ሥላሴ አሁን አለቃውን የደብሩ አለቃ ላይ መምጣትና ያን ያህል መናገር ምንድን ነው ያስፈልገው? እሳቸውን ኢሉሚናቲ ብሎ ከኢሉሚናቲ ጋር ማያያዝ፣ እሳቸው አይደሉም በነገራችን ላይ የሰሩትም ያስተከሉትም። በቃ እሳቸው የቅርብ ጊዜ የመጡ ናቸው። ቅርብ ጊዜ የመጡ ናቸው። ቅርብ ጊዜ መጥተው እያስተዳደሩ ያሉ ናቸው። እሳቸውም እንደ ማንኛውም ሰው ነው ሊታደስ ምንጣፉ ሲነሳ ነው የታወቀው። ምንጣፉ ሲነሳ ነው እንጂ ብዙ የታወቀ ነገር አልነበረም። ሌላው ደግሞ ወንበር የሚቀመጥበትና ሰው የሚቀመጥበት ቦታ ላይ ከፍተኛ የሆነ የቦታ ወይ ደግሞ የመሬቱ የመጎዳት ነገር የነበረው በተለይ ሰው የሚረግጥበት ቦታ የተወሰነ መጎዳት እንደነበር ነው። ሌላው እንደምታዩት መሬቱ ምንም የተነካ ነገር የለም። እኛ እድሳቱ በሙሉ ሲከናወን አይናችን አይቷል። እዛ ፊት ለፊት ነበርን። እንደምታዩትም ሴራሚክም አይደለም፣ ሴራሚክም አይደለም፣ ድንጋይ ነው። ከድንጋይ የተሰራ ንጣፍ ነው። እላዩ ላይ ያለውን በማሽን የመቦረሽ፣ በማሽን እየቦረሹ የማጽዳት አይነት ነገር ነው የተሰራ። ወይ ደግሞ የሰው እግር በብዛት ይቆምበት ይረግጠው የነበረው ቦታ ዝቅ ያለውን ካልተረገጠ ወይ ደግሞ ወንበር ከነበረበት ቦታ የማስተካከል ስራ ነው እንጂ የተሰራው አንዳች ነገር መሬቱ ላይ አምጥተው የተተከለ ነገር የለም። ከመሬትም ተነስቶ ወደ ሰማይ የተሰቀለ ምንም ነገር የለም። ይሄ ሙሉን እንደምታዩት ማለት ነው። ውስጡንም በሙሉ ምንም ከዛ ጋር የሚያገናኘው ነገር የለም ልላችሁ ነው። በተረፈ ሌሎቻችሁም በዚህ ጉዳይ አሁን ሌላ ደግሞ አንድ የተረዳነው ነገርም ልጨምርላችሁ። ለምሳሌ አንዳንዶቹ ጥር 6 እንደውም ባለመገኘት ሌላ ስላሴ ቦታ ሄደን እናክብር የሚል በዘመቻ መልክ የተነሳ ነገር አለ። እሱ የትም የትም ብትሄዱ ሰው ለራስህ ስትል ነው የምትከብረው። ማንም ስላሴ ጋር ስትሄድ ራስህ ትከብራለህ፣ ራስህ ጸጋን ታገኛለህ፣ ራስህ በረከትን ታገኛለህ እንጂ ስላሴ በአንተ አይከብርም። ምን ስለሆነ ነው ስላሴ በአንተ የሚከብረው? ሁላችንም የፈጣሪ ፍጡራን ሁሉ የበላይ የሆነው ለስላሴ መገዛት ግዴታ ነው የሚሆነው። እኛ እንደውም በዛ ውስጥ የተወሰነ ነገር በሙያችን contribute እናድርግ ወይ ደግሞ እንርዳ ብለን ገባንና ብዙ ጋዜጠኞች ነበርን። ብዙ ጋዜጠኞች ተሳትፈናል። በነገራችን ላይ ሙሉ ታሪኩን በመጽሐፍና በመጽሔት መልክ ታትሞ በጣም ከፍተኛ ትልቅ የሆነ በመጽሐፍ መልክ ሊሆን የሚችል፣ ከዚህ በኋላ ስለ ቅድስት ሥላሴ ማንም ሰው ማየት መመልከት ሲፈልግ አገላብጦ ሊያየው የሚችል በመጽሐፍ መልክ ሊደጎስ የሚችል ስራ እየሰራ ነው። በጣም በርካታ ታዋቂ ጋዜጠኞች አሉ። ስማቸውን መጥራት ብዙም ላያስፈልግ ይችላል ብዬ ነው። መጥራት ካስፈለገም ልንዘረዝረው እንችላለን። እና እኛ ከስራችን ጋር አብሮ ስለሆነ እየሰራን ያለ ነው ይከብደናል። እና የሰው ኃይል ጨምሮ ስንል በኮሪደር ልማቱ ምክንያት በአካባቢው በጣም ብዙ ሰው ተነስቷል። ታውቃላችሁ፣ ገብርኤል ግቢ ገብርኤል በጀርባ ያለው ካዛንችስ በሙሉ የለም፣ አቧሪም የለም። ምዕመናን እንኳን እሑድ የሚያስቀድስ ብዙ የለም ነው የተባለው። ሰንበት ትምህርት ቤትም ብዙ የለም። አያችሁ፣ የሰው አስቀዳሽ መጠን ራሱ በጣም ቀንሷል፣ አንሷል ማለት ነው። አሁን ባለፈው ግቢ ገብርኤል ስንሄድ በጣም ብዙ ሰው ነበረ፣ ሞልቶ አየን። በአታም ስንሄድ እንደዛ፣ ስላሴም ለአመቱ ሲኬድ እንደዛ፣ ለአመቱ ስለሆነ ነው። የሳምንቱ እሑድ እሑድ ብትሄዱና ለወሩ ብትሄዱ ታዝናላችሁ። በጣም ብዙ ሰው የለም። በኮሪደር ልማቱ ምክንያት አብዛኛው ሰው ወደ ሩቅ ቦታ ስለሄደ እየመጣ አይደለም። እና ይሄንንም እየመጣ ያለውን ጥቂቱን ሰው እንዳትሄድ ብሎ ቅስቀሳ ማድረግ ምን የሚሉት ነገር ነው? ይሄ ነገር ተገቢ አይደለም። ስላሴውን ካቴድራሉን የሁሉም የጋራ ነው። የከሌ የከሌ ሀብታም ስለተቀበረበት ወይም ደግሞ ታዋቂ ስለተቀበረበት የታዋቂና የሀብታም ነው ማለት አይቻልም። እና ስለ ስላሴ ብዙ ነገሮች እኛም ቃለ ምልልስ የሰራ ነው አለ፣ በዩቲዩብም የተለቀቁ አሉ። እነሱን ሊንኮች የምትፈልጉ ካላችሁ በውስጥ መስመርም ልታናግሩ ትችላላችሁ። ይሄ አጠቃላይ የስራውንም ነገር የተመለከቱ ቃለ ምልልሶችን በዩቲዩብ ቻናል የተለቀቁ፣ በቲክቶክ ቻናል የተለቀቁ አሉ። እነሱን በሙሉ አደርሳችኋለሁ። ከዛ ባለፈ ግን መስቀሉን ይሄ ተረገጠ ምናምን ይህንን ከማለት ከፈለክ ሰሞኑን የመጣው ማክሮን አለ አይደለ? ኢማኑኤል ማክሮን መጥቶ እዚህ ጠቅላይ ሚኒስትሩ ሲቀበለው የነበረው ነገር ምንድን ነው? ምን አይነት ምንጣፍ ላይ ነበር የተቀበሉት? ሁላችሁም በዚህ በቲክቶክ መንደር ሲዘዋወር ወይም በ social media አይታችሁታል ብዬ አስባለሁ። ስለዚህ መቃወም ካለብን ያንን መቃወም ነው እንጂ ይሄን አይደለም።
እንግዲህ እንደሰማችሁት ነው። ጥሩ መጀመሪያ ጥሩ እየገለጸ ቀጥሎ ደግሞ ሌላ አጀንዳ ያለው ነው የሚመስለው። ዶሮ የህዝቡም ጥያቄ ይነሳ ነው። መስቀሉ የዛሬ 81 ዓመት ከነበረ አሁን ምንጣፉ ሲነሳ ከታየ ለምን አልተነሳም፣ ለምን አብሮ አልታደሰም የሚል ጥያቄ ነው ያለው። እንግዲህ ምን ሊያደርጉ እንደሆነ ግራ ነው የሚያጋባው። እንደዚህ ነው። እሺ እንለፈው ወደ ቀጣዩ። እስቲ የራሳችሁን ሀሳብ አስተያየታችሁን በዚህ ዙሪያ ስጡኝ። እንግዲህ ነገ የአእላፋት ዝማሬ ሊካሄድ ነው። ጥሪ ተደርጓል ለፕሮቴስታንቶቹ። እንስማ እስቲ።
ዛሬ በጌታ ቀን ማለትም እሁድ በጠዋቱ ከቅዳሴ በኋላ መጥቻለሁ እና ደግሞ እንደምታዩት ነጭ ለብሻለሁ። ለምንድን ነው የለበስኩት? ነገ የሚደረገውን የአእላፋት ዝማሬ ድባቡን ካሁን ለመጀመር ነው። እንደምታውቁት ነገ ማለትም ሰኞ ከ10 ሰዓት ከቀኑ 10 ሰዓት ጀምሮ በቦሌ መድኃኔዓለም ቤተክርስቲያን የአእላፋት ዝማሬ ይደረጋል። ሁላችሁም ታውቁታላችሁ። ሰው እዛ ቦታ ላይ ማንም ክርስቲያን ወንድም እህቶች ልትቀሩ አይገባም እና ሁላችንም እዛ ልክ እንደኔ በነጭ ፏ ብላችሁ፣ ምናልባት ደግሞ ነጭ ልብስ እንደው ያልደረሰላችሁ ሰዎች ካላችሁ ምንም ችግር የለም፣ ነጠላችሁን ብቻ ልበሱና እንደዛ ምርጥ ናችሁ። ሰው በዛ መልኩ ኑ ተገኙ፣ አብረን እንዘምር። ክርስቲያኖች ሰብሰብ ብለን እንዘምራለን። ፕሮቴስታንት ወንድም እህቶቻችሁንም ጋብዛችሁ ይዛችሁ መምጣት የምትፈልጉ ከሆነ እሰየው፣ ዝማሬ ብቻ ነው ያለው፣ ዘምረን የምንለያይ ይሆናል። ይህም የጌታን ልደት በማስመልከት ነው። ሰው የነገ ሰው ይበለን።
አዎ፣ ፕሮቴስታንት እህት ወንድሞቻችሁን መጋበዝ ከፈለጋችሁ መምጣት ትችላላችሁ። ነጭ ልብስ የሌለው ነጠላውንም ለብሶ መምጣት ይችላል። እሺ፣ የአእላፋት ዝማሬ ላይ ምንድን ነው የሚደረጉት ነገሮች? ምን አይነት ነገሮች አሉ? ምን ማድረግ አለብን እኛ ኦርቶዶክሳውያን የሚለውን ደግሞ እንስማ።
በቲ የአእላፋት ዝማሬ የት ነው የሚደረገው?
የሚደረገው ሁለት ቦታዎች ብቻ ሲሆን ድሬዳዋ በለገሃር አደባባይ እንዲሁም ደግሞ አዲስ አበባ በቦሌ ደብረ ሳሌም መድኃኔዓለም ብቻ።
ፕሮግራሙ በስንት ሰዓት ተከፍቶ በስንት ሰዓት ይጠናቀቃል?
ከቀኑ 10 ሰዓት ይጀምራል ፕሮግራሙ። መሐረነ አብ ጸሎት ለአንድ ሰዓት ከተደረገ በኋላ በሁለቱም ቦታዎች እኩል ይጀመራል። እንዲሁም ደግሞ የሚያልቀው ወይም ደግሞ የሚጠናቀቀው ከ2 ሰዓት እስከ 2 ሰዓት ተኩል ባለው።
በፕሮግራሙ ላይ ነጭ ልብስ ልበሱ ተብሏል። ነጭ ልብስ የሌለው ሰው ምን ማድረግ አለበት?
ነጭ ልብስ የሌለው ሰው ማድረግ የሚችለው ያለውን ልብስ በንጽህና ለብሶ መገኘት ብቻ ነው።
ዝማሬውን በደንብ ካልቻልንስ?
በደንብ ካልቻልን ባሉት ቀሪ 2 ቀናቶች እንድንችል የተቻለንን መጣር ነው። ካልቻልን ደግሞ የተለያዩ ቦታዎች እንዲታየን ተደርጎ የትኛውን ቦታ ሳያስጨንቀን የቆምንበት ቦታ ምንም ሳይበግረን የሚያሳዩ ትላልቅ screen ኦች ተዘጋጅተውልናል። ስለዚህ lyrics ኡን ከዛ ላይ እያየን አብረን የምስጋና መስዋዕቱን ማቅረብ እንችላለን።
በዕለቱ የምንቆምበት ቦታ ያሳስበናል።
ምንም ሊያሳስባችሁ እንደማይገባ በመግለጫው ላይ አእላፋት ዝማሬ የሚያዘጋጁልን በሰፊው ገልጸውታል። ትላልቅ ስክሪኖች በማንኛውም ቦታ እዛ ባሉት ስፍራዎች ስለሚገኙ የትኛውንም ፕሮግራም መከታተል እንችላለን።
ለነፍሰ ጡርና ለአካል ጉዳተኞች ቦታ ይኖር ይሆን እንዴ?
አዎ፣ በመግለጫው ላይ እንደገለጹት የተለየ ስፍራ አዘጋጅተዋል። ይህም ደግሞ አስተባባሪዎቹን በመጠየቅ ወይም ደግሞ በማሳወቅ ያን የተዘጋጀ ቦታ እንዲሰጡን ማድረግ እንችላለን።
ዕለቱ ከኛ ምን ይጠበቃል?
ብዙ መልእክቶችን በመግለጫቸው ላይ ያሰፈሩ ሲሆን መባ ይዘን ልንገኝ ይገባል። ይህም መባ ምንድነው? 10 ጧፍ እስከ በሚለው ያዙትና እስከ 10 ጧፍ ይዛችሁ እንድትገኙ፣ እንዲሁም ደግሞ ለአእላፋት ዝማሬ አንድ ጧፍ እናበራ የለ፣ እሷንም ጨምሮ ነው እስከ 10 ጧፍ ተብሎ የተገለጸው። ስለዚህ ሁላችሁም የሚጠበቅባችሁን አድርጉ። እኔም እንደናንተው ምእመን ነኝ፣ እናንተም እንደዛው። ስለዚህ አእላፋትን ዝማሬ ያዘጋጁልንን እግዚአብሔር ያክብርልን እያልን በዛ ቦታ ተገኝተን ሁላችንም እንድናከብር እግዚአብሔር አምላክ ፈቃዱ ይሆንልን። እናንተም inbox ላይ ስትጠይቁኝ ለነበራችሁ ትክክለኛውን መረጃ እንዳደርሳችሁ ስለፈለጋችሁ ነው ይሄንን ያወጣሁት እንጂ እነሱ አዘውኝ ወይም ደግሞ ሌላ ነገር አይደለም። ያው ሁሉም clear እንዲሆንላችሁ በሚል ነው። በተጨማሪ ግን መግለጫውን በደንብ ብታደምጡት በደንብ clear ይሆንላችኋል። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
እንደሰማችሁት ነው። ኑ በብርሃኑ ተመላለሱ በሚል ዘግተዋለች። እንግዲህ አዲስ አበባና ድሬዳዋ እንደሚካሄድ አዳማም እንደሚካሄድ እየሰማን ነው። በተመሳሳይ ሰዓት ምን ማድረግ እንዳለብን፣ ስንት ሰዓት ተጀምሮ ስንት ሰዓት ማለቅ እንዳለበትም በስፋት ተጠቅሷል። እንግዲህ በአካል መገኘት ለማንችል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን፣ በሀገሬ ቲቪ እና በአርትስ ቲቪ እንደሚተላለፍም ተነግሯልና ለዕለቱ አድርሶን እግዚአብሔርን በአእላፋት በህብረት ሆነን እንድናመሰግን የእሱ የአምላካችን ቅዱስ ፈቃድ ይሁንልን። ማንኛውም ሀሳብ አስተያየቶቻችሁን እቀበላለሁ። ለዛሬ ያስኩላችሁ መርሃ ግብር ይህን ይመስላል። ድንገት ይህን ቤት subscribe ያላደረጋችሁ subscribe በማድረግ፣ like ም ያላደረጋችሁ ይህን ቪዲዮ like እንድታደርጉ እየጠየቅኩ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።